ከተማ ሕያው አካል ናት። የራሷ የሆነ ምትና እስትንፋስ አላት። የአዲስ አበባ እርምጃ ከቅርብ ጊዜያት ወዲህ ከመቼውም ጊዜ በላይ ፈጥኗል። ትንፋሿ በየጎዳናዎቿ አዲስ ሕይወት ዘርቷል። ይህ የለውጥ ሕያውነት ከየት ተገኘ? ይህ አዲስ የንቃት መንፈስ ከየት ተቀጣጠለ? መልሱ በአንድ ቃል ተቋጥሯል፦ እመርታ።
እምርታ ማለት ለእኔ ከተማችን አምራ ተውባ፣ በቃ አዲስ አበባ ኢትዮጵያ እንዳለ አምራ ተውባ ማየት ማለት ነው። እንደዚህ ነው የማስበው እኔ።
የስራ ውጤት ነው። እኔ እንደማምነው ከሆነ እምርታ ማለት ያመረቱትን፣ የሰሩትን፣ ያፈሩትን፣ የወለዱትን ሁሉ የሚያመሰግኑበት ጊዜ ማለት ነው እምርታ።
እምርታ ማለት በእኔ አገላለጽ እንግዲህ የሚገልጸው መሻሻል፣ ማደግ፣ መበልጸግ እንደዛ ነው የማስበው።
እምርታ ማለት ከባከነ ትናንት፣ ካበላሸነው ትናንት ወደ ላቀ ነገ ማምራት ማለት ነው። የጠፋ ጊዜ ትናንትና አለ። ስለዚያ አያወራም፣ እንደ ትርክት አይደለም። እመርታ ወደፊት ነው፣ ከዛሬ ወደ ነገ ነው። አሁን ያለንበት ሁኔታ ወደፊት የተሻለ ማማርን፣ የተሻለ productivity ን፣ የተሻለ ውጤትን ማምጣት ያስፈልጋል።
ታላላቅ ስኬቶች በድንገት አይፈጠሩም። በጥልቅ ጥናትና ራዕይ ይቀመራሉ። በብርቱ ክንድና በጠራ አእምሮ ይገነባሉ። የአዲስ አበባ እመርታ የዚህ ሕያው ምስክር ነው። ይህ በነሲብ የመጣ የለውጥ ሞገድ ሳይሆን ራዕይን መሬት ላይ ለማውረድ በተቻለ ቁርጠኛ አመራር የተመራ የታሰበበት ስትራቴጂና የማያወላውል ትጋት ፍሬ ነው።
የከተማችን መሪ ፕላን፣ መዋቅራዊ ፕላን ብለን የምንለው እንደ ሀገር ያለውን የከተሞች እድገት ውጥን የያዘ 30% የቆዳ ሽፋኑን ለአረንጓዴና ተያያዥ መሰረተ ልማቶች፣ 30% ጥራት ያለው የመንገድ ተደራሽነትን ማረጋገጥ፣ እንደዚሁ ደግሞ 40 ከመቶውን ለግንባታ እንዲያውል አስቦ የተተለመ የፕላን፣ በሀገር ደረጃ የተተለመ ፕላን አለ። አዲስ አበባችንም ይሄን achieve ለማድረግ እየሰራች ነው ያለችው።
የከተማችን ውበት እና ጽዳት በብዙ መንገድ የሚተችበት የነበረ የከተማ ጽዳት በተመለከተ አዲስ አበባ ቆሻሻ ከተማ ናት እየተባለ በተለያዩ መድረኮች ጭምር እየተነሳ የምንወቀስበት የነበረውን ዛሬ የልምድ ማካፈያ የአዲስ አበባ ጽዳት ከከተማዋ ትውጡ አትውጡ የሚያሰኝ አይነት የከተማ ጽዳትን በእምርታነት ማንሳት ይቻላል።
የአዲስ አበባ እመርታ ከግዑዝ ግንባታዎች በላይ የሕይወት እስትንፋስ ያለው ለውጥ ነው። ከተማዋም ከ3% በታች የነበረውን የአረንጓዴ ሽፋኗን ዛሬ ከ20% በላይ በማድረስ ለነዋሪዎቿ አዲስ የሕይወት ሳንባ ሆናለች።
በየቀኑ ከተማ መንገዳችን ይጸዳል፣ ከተማችን ይጸዳል። ስለዚህ ከፍተኛ ለውጥ መጥቷል። እምርታ ነው ሊባል የሚችል ከፍተኛ ለውጥ ነው የመጣው በጽዳት በኩል ማለት ነው። ከተማችን በማጽዳት፣ መንገድ በማጽዳት ከፍተኛ የሰው ኃይል ነው ተሰማርቶ እየሰራ ያለው። ቆሻሻን በአግባቡ በመያዝና ወደ ኢኮኖሚ በመቀየር፣ መልሶ በመጠቀም፣ recycle በማድረግ፣ ወደ ኮምፖስት፣ ወደ ፕላስቲክ ምርት በመቀየር ከፍተኛ ስራ ተሰርተዋል። ይሄ የኢኮኖሚ ምንጭ ሆነዋል ማለት ቆሻሻ የበሽታ ምንጭ የነበረው አሁን በሳይንሳዊ መንገድ በመያዙና ተመልሶ ጥቅም ላይ እንዲውል በመደረጉ የኢኮኖሚ ምንጭም ሆነዋል። ለብዙ ወጣቶችም የስራ እድል ከፍተዋል። ይሄ እንደ ትልቅ እመርታ ነው የማየው።
የኢትዮጵያ አትሌቶች ዋና secret የሚባለው በተፈጥሮ የተሰጠን የቦታ አቀማመጥ። ለምሳሌ ያህል እኛ በብዛት ወደዚህ እንመጣለን ለ training፣ ለልምምድ። ምኑን ፈልገን ነው? ይሄንን ዛፉን ፈልገን ነው። እኔ ብዙ ጊዜ በዓለም ላይ ብዙ interview ዎች አደርጋለሁ። የት ነው የምሰራው? እንጦጦ። Wow! እንጦጦ መኖሩ ለኢትዮጵያ አትሌቶች በሳምንት እዚህ ቦታ ሶስት training ኦች minimum አደርጋለሁ በሳምንት፣ አንዳንድ ጊዜ አራትም ይሆናል። ይህ የምታየው ይሄ እንጦጦ ፓርኩ ዛፉ ምናምኑ ላለፈው እንግዲህ እኔ ከ35 ዓመት ሆኖኛል እዚህ ቦታ ስመላለስ። እና እንጦጦ ሲባል የኔ record፣ የኔ ኦሎምፒክ medal፣ የኔ world champion መሆን፣ የኔ everything ነው። አሁን ያው እንደምታውቁት እኔ ብዙ ጊዜ በሩጫ ብዙ ሬኮርዶችን ለመስበር በቅቻለሁ። አሁን ደግሞ በዚህ በ Green Legacy እዚህ ኢትዮጵያ ውስጥ የምታዩት እንግዲህ በየአመቱ የሚተከሉት billions of ችግኞች ናቸው ወይንም ደግሞ ዛፎች ናቸው። ይሄ ደግሞ ብዙ ጊዜ ላለፉት አመታቶች record record እየሆነ ነበር፣ እየተመዘገበ ነው ያለው።
በአረንጓዴ ልማት በኩልም የአዲስ አበባ የአረንጓዴ ልማት ሽፋን 2.8 ነበረ ከለውጡ በፊት 2.8 እጅ፣ ዛሬ ወደ 22 እጅ አድርሰናል። ይሄ ትልቅ እምርታ ነው። ከአካባቢ ጥበቃ፣ ከስነ ምህዳር ጥበቃ፣ ከአፈር ጥበቃ ጋር ተያይዞ ካነሳን አዲስ አበባ ላይ የአዲስ አበባ ወንዞች ወደ 76 የሚሆኑ ወንዞች አሉ። ከነኚህ ወንዞች መካከል ነባራዊ ወይም ተፈጥሯዊ ይዘቱን ይዞ የቆየ አንድም ወንዝ የለም። ተፈጥሯዊ ይዘቱን አጥቶ መጸዳጃ ቤቶች ፍሳሾች እየተለቀቁባቸው ቆሻሻ መጣያ ሆነው በተለያየ መንገድ ብልሽቶችና ብክለቶች አግኝተዋቸው ራሳቸው ሞተው የከተማውን ነዋሪ የሚገሉ ወደ መሆን የተሸጋገሩ ነበሩ። የእነሱ ታሪክ አሁን እየተቀየረ ነው ያለው። በርካታ ወንዞችን እያለማን ያለ ነው። ከወንዞቹ ጠረን የተነሳ ሰው ይጠየፈን የነበረ፣ አሁን ግን የወንዞቹ ሽታ ተቀይሮ ውበታቸው ጨምሮ አካባቢው ከብክለት ማጽዳት ብቻ ሳይሆን አካባቢውን እንዲሁም ለ recreation፣ ለሕዝብ መዝናኛ፣ ለነዋሪዎች walk ማድረጊያ፣ የጤና መጠበቂያ ቦታዎች መሆን እንዲችሉ ወደ ማድረግ ተሸጋግረናል ማለት ነው።
ይህ የአረንጓዴ አብዮት ዛፍ በመትከል ብቻ አላበቃም። በዓመታት የቆሻሻ ማስወገጃና የብክለት ምንጭ የነበሩት የአዲስ አበባ ወንዞች ዛሬ አምረውና ጸድተው ታሪካቸው ተቀይረዋል።
ይሄኛው አንደኛው ምርታችን ነው። ባለ ሶስት axle የደረቅ ተሳቢ ነው። ይሄ ከስር import የምናደርገው only ከስር የሚታየው suspension part ኡ ነው። ሌላው main frame እንደዚህ የሚታየው የወለል ስራ እንደዚሁም ደግሞ የቦርድ ስራ ሙሉ በሙሉ በዚህ factory ነው የሚከናወነው ማለት ነው። ሙሉ በሙሉ ከ suspension part ተበይዶ ሲወርድ ይህንን ይመስላል ማለት ነው። ከዚህ በኋላ final board tacking የቦርድ ገጠማ ስራው ይከናወናል ማለት ነው። ስለዚህ ቦርድ ተገጥሞለት ሲወጣ ይህንን ይመስላል።
በ24 ሰዓት ውስጥ ወደ 105 ካሬ እንሰራለን። ግራናይት እነኝን ነው የምናመርተው። በከፊል ደግሞ የውጭ ግራናይቶች እያመጣን እናመርታለን። Limestone አለ።
ከአፈር የሚበቅለው ምርት የነፍስያ ቀለብ ሲሆን በማሽንና በላብ የሚፈጠረው ደግሞ የሀገር አለኝታ ነው። እመርታው መሬትን እንዳለማ ሁሉ የኢንዱስትሪውንም መንኮራኩር በአዲስ ጉልበት አሽከረከረው።
ሰፋ ያለ ኢንዱስትሪ ክምችት ከሚገኝባቸው ከሀገራችን አካባቢዎች ሰፊውን ድርሻ የሚይዘው አንዱ አዲስ አበባ ነው። በአዲስ አበባ ከ3700 በላይ ኢንዱስትሪዎች አሉ። እነዚህ ጥቃቅንን ሳይጨምር ማለት ነው። አነስተኛ፣ መካከለኛና ከፍተኛ ኢንዱስትሪዎች ናቸው። እነዚህ ኢንዱስትሪዎች በራሳቸው ተኪ ምርት በማምረት፣ ኤክስፖርት ምርት በማምረት ከፍተኛ ድርሻ አላቸው። ተኪ ምርት የሚያመርቱ ብለን የለየናቸው በተኪ ምርት ስትራቴጂ መሰረት ወደ 1700 አካባቢ የሚጠጉ ናቸው። አሁን ላይ ከ2000 በላይ ደርሰዋል። እንደዚሁም ኤክስፖርት የሚያደርጉ፣ ራሳቸው አምርተው ኤክስፖርት የሚያደርጉ ደግሞ ከ200 በላይ ኢንዱስትሪዎች አሉ። በአጠቃላይ የማምረት አጠቃቀም ልኬቱም ተወስዶ ሲታይ ከሀገራዊ አማካይ ከፍ ብሏል። ከአመት ዓመት የተሻለ የማምረት አቅም አጠቃቀም ልኬት ነው ያላቸው። ይሄ እንግዲህ ስንነሳ 48% አካባቢ ነበር። አሁን ላይ ወደ 66.6% ማድረስ የተቻለበት ሁኔታ አለ። በተለይ የመሰረተ ልማት ችግርን በመፍታት የተሻለ የማምረት አቅም እንዲኖራቸው ለማድረግ የተሰራው ስራ አበረታች ነው። የማሽነሪ ሊዝ አቅርቦትም በተሻለ በመቅረቡ ምክንያት አብዛኛዎቹ ኢንዱስትሪዎች በተለይ በ garment እንደዚሁም ደግሞ በዳቦ ፋብሪካዎች፣ ከዛ ባሻገር ደግሞ በዱቄት ፋብሪካዎች፣ የኮንስትራክሽን material የመሳሰሉትን የካፒታል ፋይናንስ በማድረግ ማሽነሪ የሚያገኙ ድርጅቶች ሰፋ ያለ ቁጥር ያላቸው ናቸው። በተለይ አነስተኛዎቹ ተጠቃሚዎች ናቸው። በዚህ በሌላ መንገድ የብድር አቅርቦቱ በስኬት ባንክ አማካኝነትና እንዲሁም በሌሎች ባንኮች በተሳካ ሁኔታ እየሄደ ነው። ይሄ ሀገራችን ከምታልመው ካቀደችው አኳያ ተወስዶ ሲታይ በኢንዱስትሪው በኩል ምርታን ለማረጋገጥ የሚያስችሉ እድሎች ሰፊ እየሆኑ መጥተዋል።
የማምረት አቅማችን ስንጀምር 47 የነበረው በዘንድሮ ዓመት 61% ደርሷል። በጣም ትልቅ እመርታ ነው። አሁንም ማደግ አለበት። ከነበርንበት አንጻር ግን ያሉ ኢንዱስትሪዎቻችን 61% የማምረት አቅማቸው ተሻሽሏል። በዚህ ዓመት ብቻ ከ55 በላይ ፋብሪካዎች፣ አዳዲስ ፋብሪካዎች ስራ ጀምረዋል። ከ120 በላይ አዳዲስ ፋብሪካዎች ደግሞ አዲስ ፍቃድ አወጥተዋል። ይህ ተደማምሮ ሲታይ ኢንዱስትሪው ልክ እንደ ግብር ነው። በዚህ ዓመት የተቀመጠለትን ግብ እንደሚያሳካ ሙሉ እምነት አለ።
በኢንዱስትሪ ልማት ዘርፍም የተመዘገቡ ጥሩ ውጤቶች አሉ። በተለይ ስራ እድልን የሚፈጥሩ ብዙ ዜጎች በኮሪደር ልማትም በኢንዱስትሪዎቻችንም አጠቃላይ ከተማ ውስጥ ባሉት ኢኮኖሚያዊ እንቅስቃሴዎች ሰፋፊ የሆኑ የስራ እድሎች ተፈጥረዋል። የምርትና ምርታማነት መጨመር፣ የሚላኩ ምርቶችን እያበረታታን ኢንዱስትሪዎችን እየደገፍን የሚላኩ ምርቶችን በዛኑ ያክል ለውጥ አምጥተዋል። ከገበያ አንጻርም ካየን ከለውጡ በፊት ወይም ደግሞ ለውጡ ማግስት ላይ የነበረው ወደ 30 ቢሊየን በአመት የሚሰበሰብባት ከተማ የነበረች ናት። አሁን ግን 233 ቢሊየን ማድረስ ችለናል። ለ2018 350 ቢሊየን እስከ ማቀድ የሄድንበት ትልቅ ምርታዎች የተመዘገቡበት ነው።
ከተማችን አሁን ሁላችንም መመልከት እንደምንችለው በጥሩ ለውጥ ውስጥ ነው ያለችው። ይህንን ለውጥ ደግሞ አስቀጥሎ ማስቀጠል ያስፈልጋል ብዬ ነው የማስበው። ልማቶቹ እንግዲህ የሚታዩ ናቸው፣ እያየናቸው ያሉ ናቸውና በጣም በጥሩ ደረጃ ነው ያለው።
ያው ክብር ነው ለግብር ከፋይነት። አንድ ስራ ሰርቶ ለሀገር ግብር ስትከፍል መብትህንም የምትጠይቅበትን ትኬት እንደመቁረጥ ነው እኔ የማየው። እና ግብር የከፈለ ሰው ይሄ ነገር አልተሳካልኝም፣ ይሄ ነገር አልተስተካከለልኝም ብሎ ልብ ሞልቶ መጠየቅ ይችላል። እና ያንን ሀገር እንድታድግ፣ እንድትበለጽግ፣ ትልቅ ቦታ ላይ እንድትደርስ ግብር እንዲከፍል ህብረተሰቡ ማነሳሳት ነው እንግዲህ የተሰጠን ኃላፊነት።
መዋቅራዊ ፕላናችንን መሬት ከማውረድ አንጻር ከዚህ በፊት ባልታየ ሁኔታ 100% በሚባል ደረጃ በኮሪደር ልማት በአንደኛውም በሁለተኛውም ዙር ወደ 13 የኮሪደር መንገድ ልማቶች በከተማ ደረጃ ተሰርተዋል። ከ5400 ሄክታር በላይ መሬት ለምተዋል። እንግዲህ ፕላኑን በተግባር የተቀየረበት፣ መዋቅራዊ ፕላኑ ወደ ዝርዝር ፕላን ተቀይሮ መሬት የወረደበት ጊዜ የእምርታ ጊዜ ነው ብለን መውሰድ እንችላለን ማለት ነው።
ገቢ በየጊዜው እያደገ ሲሄድ በዛውም ሳለ የህዝቡ የሚጠይቃቸው የተለያዩ የልማት ጥያቄዎችን በከፍተኛ ሁኔታ መልስ እየሰጠ የመጣ እንደሆነ ደግሞ ማስተሳሰር ይቻላል ማለት ነው። እንግዲህ በዚህ 2 ዓመት እንኳን ብቻ ወስደን ብናይ በጣም ትልልቅ የሚባሉ ሰው ተኮር የሆኑ ፕሮጀክቶች ተጀምረው የተጠናቀቁበት ሁኔታ ነው ያለው ከዚህ ገቢ መሰብሰብ ጋር በተያያዘ ማለት። ስለዚህ የገቢ ምርታችን ከአመት አመት እያደገ ባለፉት አመታት በዛ መልኩ የሚታይ ሆኖ ባለፈው አመት ደግሞ በከፍተኛ ሁኔታ ሻል ብሎ የተፈጸመ እንደሆነ አይተናል ማለት ነው። ገቢ አሰባሰቡ ከፍ አለ ብለን ስንል ምንም አይነት የጨመርናቸው የገቢ rate ኦች የሉም። የገቢ ምጣኔ rate ኡ ላይ፣ የገቢ ማሰባሰብ ስሌት ላይ የጨመርነው ነገር የለም። የጨመርነው የገቢ መሰረቱን ማስፋት ስራ መስራት ነው። ወደ ገቢ ስርዓት ውስጥ ያልገቡ በርከት የሚሉ አካላትን ወደ ገቢ ስርዓት ውስጥ ማምጣትና መሰረቱን የማስፋት ስራ በአንድ በኩል፣ ሁለተኛ መንገድ ደግሞ የህግ ተገዥነት ደረጃን ለማሳደግ የሚያስችሉ የህግ ማስከበር ስራዎችን አጠናክረን ሰርተናል ማለት ነው።
የህዝቡን የኑሮ ጫናዎች ለማቃለል፣ የገበያ ማዛባትና የገበያ ግሽበትን ለመቆጣጠር፣ አጠቃላይ የኑሮ ውድነት ያስከተለውን ጫና ለመቀነስ የሚያስችሉ በአምስቱም የአዲስ አበባ በሮች የገበያ ማዕከል ለመገንባት አቅደን በአራቱ ትልልቅ የገበያ ማዕከላትን ገንብተን ለህዝባችን በተመጣጣኝ ዋጋ ቀጥታ አምራቹ መጥቶ ለህዝቡ መሸጥ የሚችልበት፣ የደላላው ሰንሰለት የተቆራረጠበት፣ በሸማቾችን በኩል ሪፎርም አድርገን በድጎማ የምናመጣቸው ምርቶች ህዝባችን ጋር በቀጥታ መድረስ እንዲችሉ በርካታ የገበያ ቁጥጥርንም ጨምረን በርካታ ስራዎች ውጤታማ የሆኑበት እምርታ ብለን ልንጠቅሳቸው የሚችሉ የህዝብ ኑሮ ላይ ትልልቅ የሆኑ ለውጦችን እንዲሁም ደግሞ እገዛዎችን ያደረጉ ስራዎች ተሰርተዋል ማለት ነው።
እነዚህ ገበያ ማዕከላቶች ላይ አምራቹና ሸማቹን ነው የተገናኘው። አላስፈላጊ የግብይት ሰንሰለት ነው ከመሀል የተቆራረጠውና ይሄ ትልቅ እምርታ ነው። ይሄ ትልቅ እምርታ በመሆኑ ደግሞ በመቆራረጡ ደግሞ ከነፃ ገበያው 15% እስከ 20% ተቀንሶ ነዋሪዎቻችን በተመጣጣኝ ዋጋ ምርትን እንዲያገኙ አስችሏል። ይሄ ትልቅ እምርታ ነው። ቀለል ያለ የንግድ ስርዓት ነው የተዘረጋው ከለውጡ በኋላ። እነዚህ የተዘረጋው ማንም ሰው ንግድ ፍቃድን ለማውጣት ማጉላላት አይጠበቅበትም። ቤቱ ሆኖ መዳፉ ላይ ባለው ስልክ፣ ኮምፒውተር ቤቶች ላይ 30 ደቂቃ ባልሞላበት ጊዜ ውስጥ ንግድ ፍቃድን ያወጣል። ይሄ ነጋዴዎቻችን ጋር ከፍተኛ እርካታ የፈጠረ ነው። አገልግሎቶቻችንን ከ manual ወደ ዲጂታል የቀየርንበት፣ የነጋዴ ፋይሎችን ከ document ወደ e-file የቀየርንበት፣ ንግድ ስርዓቱን ያሳለጥንበት፣ እርካታ የፈጠርንበትና እምርታ የተገኘበት አንዱ አገልግሎታችን ዘርፍ ላይ ነው።
ባለፉት የለውጥ ዓመታት በከተማችን ላሉ ወጣቶች በቋሚ የስራ እድል መስክ ከ1.5 ሚሊዮን በላይ ወጣቶችን በቋሚ የስራ መስክ አሰማርተናል። በ2017 ብቻ ብንመለከት 366,044 የሚሆኑ ወጣቶች፣ ሴቶች ቋሚ የስራ እድል እንዲያገኙ ማድረግ ችለናል። የሚሰሩ እጆችን በማበርከት በኩል፣ በማብዛት በኩል፣ ሙያ ያለው፣ ክህሎት ያለው፣ ተወዳዳሪ የሆነ ዜጋ በማፍራት በኩል ትልቅ እምርታ ማስመዝገብ የቻልንበት ዓመት ነው። እንደ አጠቃላይ ከለውጡ በኋላ በዚህ ዘርፍ በተሰጠው ትኩረት ለኢንዱስትሪው፣ ለንግድ ዘርፉ እንደዚሁም በግል ለሚሰሩትም ጭምር ሰፊ የሰው ኃይል በማብቃትና በማውጣት ረገድ ትልቅ አስተዋጽኦ አድርጓል። ከተማችን እየተዋበች ነው። ከተማችን እያደገች ነው። ከተማችን ትልልቅ የግንባታ ፕሮጀክቶች እየተከናወኑባት ያለ ከተማ ነው። እነዚህ ስራዎች በሙሉ ሙያ ያለው ወጣት ይፈልጋሉ። ይህን ሰፊ የሰው ኃይል ደግሞ በማበርከት በኩል ቢሮአችን በተከታታይ በተሰራው ስራ ትልቅ ውጤትና ስኬት አስመዝግቧል ብሎ መናገር ይቻላል። እንደ ሀገር ከተረጅነት የመላቀቅ፣ የሰው እጅ ከማየት የመላቀቅ እንዲሁም ወደ ምርታማነት የመሸጋገርን በትልቁ አቅደን እየሰራን ነው። ለዚህ ስራ ደግሞ ዋናው ትኩረት አድርገን እየሰራን ያለ ነው በከተማችን የሚደገፉ፣ የሚረዱ ወይም በሴፍትኔት ተጠቃሚ የነበሩ ዜጎችን ወደ ቋሚ የስራ መስክ ለማሸጋገር ስንሰራ የቆየነው ስራ ነው። ከዚህ ውስጥ እንግዲህ በ2017 ከ30 ሺህ በላይ ቤተሰቦች ወይም ደግሞ 107 ሺህ የሚሆኑ ሰሪ ኃይሎች ወደ ቋሚ የስራ እድል እንዲሸጋገሩ ማድረግ ችለናል። እነዚህ ተረጂ የነበሩ የህብረተሰብ ክፍሎችን ከተረጅነት ወደ ምርታማነት የማሸጋገር ስራ ሰርተናል ማለት ነው።
እናም የእመርታው የመጨረሻ መለኪያ የሕንፃዎች ቁመትና የመንገዶች ርዝመት ብቻ አይደለም። እውነተኛው ስኬት የሚለካው በዜጎች ፊት ላይ በሚነበበው የተስፋ ብርሃን፣ በልጆቻቸው ሳቅ፣ በቤተሰብ ማዕድ ላይ በጨመረው አንድ እንጀራ ነው። ምክንያቱም ይህ ሁሉ ልማት፣ ይህ ሁሉ እመርታ መነሻውም መድረሻውም ሰው ነው። ይህ ሁሉ ስኬት የአንድ አካል ጥረት ውጤት ብቻ አይደለም። ይልቁንም የመንግስት ቁርጠኛ አመራር ከዜጎች የማይነጥፍ ትጋትና የለውጡ ባለቤትነት ጋር ሲዋሃድ የሚመጣ ድንቅ ውጤት ነው። የአዲስ አበባ እመርታ መንግስትና ሕዝብ በአንድ ልብ ሲቆሙ ምን ያህል ታላቅ ነገር መስራት እንደሚቻል ሕያው ምስክር ነው። የተቀጣጠለው የለውጥ ችቦ በቀላሉ የሚጠፋ አይደለም። ይልቁንም ለነገዋ ብሩህና የበለጸገች አዲስ አበባ ጠንካራ መሰረት ነው። እመርታው ለዘላቂ ከፍታ።